Share፣ copy link እያደረጋችሁ ለኩሩ አበሻዊ ያደርሱላት ማለት ነው። ኩሩ አበሻዊ እንደ ስምሽ ተከበሪ ብዬሽ ነበር ማለት ነው። ግን አስተሳሰብሽ በጣም የወረደ ነው። Wow፣ በጣም በጣም ዝቃጭ ነሽ ማለት ነው። የአረብ ሀገር ሴት ባንቺ አፍ አትጠራም። ገባሽ? በደንብ ልነግርሽ ነው የመጣሁት ማለት ነው። ሌሎቻችሁም ደግሞ ይህንን ቪዲዮ የምታዩ ሁላችሁም like አድርጉ፣ የራሳችሁን ሀሳብ አስተያየትም comment ላይ አስቀምጡ ማለት ነው። እና ምንድን ነው መሰለሽ፣ ሲጀመር አረብ ሀገር ብቻ ያሉትን ለይተሽ የአብርሽና የሩታ በጎች የምትዩ፣ አረብ ሀገር የሚገኙ የአብርሽና የሩታ በጎች የምትዩ፣ የአብርሽና የሩታን አድናቂዎች በብዛት አረብ ሀገር አይደሉም ሲጀመር ማለት ነው። ግን ደግሞ አንቺ አረብ ሀገርን ብቻ ለይተሽ በጎች ያልሽ፣ ከአንቺ በነገራችን ላይ በግ ይሻላል። አንቺ ከበግ ጋር ውለሽ ስታድሪ አስተሳሰብሽ የበግ ነው የሆነው ማለት ነው። አንቺ በጣም ዘቀጥሽ ማለት ነው። ይሄ አሬም በሳህን አልሽ ማለት ነው። እና በደንብ ነው የምነግርሽ ማለት ነው። በደንብ ነው የምነግርሽ። የአረብ ሀገር ሴት በአንቺ አፍ አትጠራም። አንቺ ክፍታፍ ማለት ነው፣ ቅማላም። እና ለይተሽ የአረብ ሀገርን ሴት በግ ያልሽበት መንገድ፣ የአብርሽና የሩታን በግ፣ ሲጀመር እዚህ ሚዲያ ላይ ማናችንም የምናደንቃቸው ሰዎች አሉ፣ የምንከታተላቸው ሰዎች አሉ አይደል እንዴ? አው የሆነ ሰው በቃ እንከታተላለን፣ ይህ ሰው እኮ እናደንቀዋለን፣ እንከታተለዋለን እንላለን። ስለዚህ አብርሽና ሩታም በአሁኑ ሰዓት ላይ በደንብ አንደኛ ደረጃ የተቆጣጠሩ ዩቲዩበሮች ናቸው። ሰዎች ሊያደንቋቸው ይችላሉ፣ መብታቸው ነው። ምን አገባኝ እኔ ማለት ነው። ስለዚህ ሊያደንቋቸው ሊከተሏቸው ይችላል። ማናችንም የምናደንቀውና የምንወደው ሰው ሊኖር ይችላል። ሲጀመር ደግሞ የአብርሽና የሩታ አድናቂዎች አረብ ሀገር ብቻ ያሉት አይደሉም። አንቺ አረብ ሀገርን ብቻ ለይተሽ አረብ ሀገር ያሉ የሩታና የአብርሽ በጎች ልትይ የቻልሽበት ምክንያት ምንድን ነው? የአረብ ሀገርን አረብ ሀገር ያሉትን ብቻ ልትነኪ፣ አብርሽና ሩታ የሚያደንቁ አረብ ሀገር ብቻ ነው ወይ የሚገኙት? ሌላ ቦታ የሉም? ለምንድን ነው ለይተሽ ያንን ልትናገር የቻልሽው ማለት ነው? በጣም ዝቃጭነትሽ እንግዲህ እዚህ ጋር እነግርሻለሁ ማለት ነው። በጣም የወረደ አስተሳሰብ እንዳለሽ። ሲጀመር አረብ ሀገር ያሉ 100% እንኳን ሌላ ቀርቶ social media ያላቸው social media ም የሚጠቀሙም እንደዚህ በዚህን አክል ደረጃም አይደሉም ሲጀመር ማለት ነው። የእውነት ለመናገር የማያውቁትም አሉ ማለት ነው። በዚህ አጋጣሚ ከበግ በነገራችን ላይ ከአንቺ በግ ይሻላል። ግን ደግሞ በግ ልትይበት የቻልሽው የሆነ በአንቺ ቤት የሆነ በግ በቃ የሆነ ምንም የማያውቅ ወይም ደግሞ የማያስብ የሆነ ደደብ አድርገሽ መቁጠርሽ ነው ማለት ነው። እና ይልቅስ ከበጎቹ ጋር ስትውይና ስታድሪ የበግኛ አስተሳሰብ የተሸከምሽው ራስሽ ነሽ። ይሄ በማለት ብቻ የቀረሽ ማለት ነው። እና በጣም አውቃለሁ አውቃለሁ። እኔ እኮ በጣም ይገርመኛል ይሄ እራሳችሁን የምትቆልሉበት መንገድ ማለት ነው። አንቺ እኮ ማንም አይደለሽም ማለት ነው። አንቺ የራስሽ እኮ እዛ ከበጋ ውለሽ የምታድሪ አንቺ በአንቺ ቤት ሌላውን የሆነ ለመናቅና በአንቺ ቤት አሁን በግ ብለሽ የአረብ ሀገር ሴት ማለትሽን በቃ መናቅሽ ነው በአንቺ ቤት ማለት ነው። እና በጣም በስማም ሰው እንደዚህ የማጠብቁ ቦታ ታገኙታላችሁ። እንደዚህ ዝቃጭ ሆኖ ይወርዳል እንደ የምሬ ነው። ለይቶ የአረብ ሀገር ያሉ የሩታ በጎች የአብርሽ በጎች ማለቱ ለምንድን ነው ያስፈለገው? አረብ ሀገር ብቻ ነው ያሉት የእነሱ አድናቂዎች? እሺ ሚዲያ ላይስ ማናችንስ ብንሆን የምንወዳቸው የምንከተላቸው ወይም ደግሞ የምናደንቃቸው ሰዎች የሉም? አሉ። ታዲያ መብታችን ነው እኮ። በግ መባል አለብን? አንድን ሰው ወደን ፈቅደን እኛ ለተከተል ነው የለም አይደል እንዴ? ግን በሌላ ባንድ ወይም ደግሞ የሆነ በጅምላ ሳይሆን የሆነ እንትን ብሎ ወይም መናገር ወይም መተቸት okay፣ እሺ። ግን አረብ ሀገር ያሉ በጎች የነሱ አድናቂዎች አረብ ሀገር ብቻ ያሉ አይደሉም። ቢያደንቁም ደግሞ መብታቸው ነው እና መብታቸው ነው። ማናችንም እኮ ለምን እናደንቃለን? እኛ የሚዲያ ሰዎች ማለት ነው። የምናደንቀው የለም እንዴ? በየግላችን አለ። ስለዚህ አንቺ ለምንድን ነው የደነቀሽ እነሱን? ወይስ እነሱ ስለ ለምን እነሱ አድናቂ ያገኛሉ ነው እንዴ? በአሁኑ ሰዓት እኮ አብርሽና ሩታ እኮ በጣም famous የተባሉ እንግዲህ ስንት ጊዜ አንድ ዓመት በሙሉ ሳይቋረጥ እንዲሁም የሆነ ነገር የሆነ ተወርቶ ነው ሚዲያ ላይ ወዲያው ተወርቶ ወዲያው ይተዋል። እነሱ ግን ሳይቋረጥ በደንብ እየመሩ ያሉ ናቸው። ስለዚህ ሰው ቢያደንቃቸው የሚገርም ወይም ደግሞ የሚደንቅ ነገር አይደለም ማለት ነው። ሰው እኮ ምንም ምንም እኮ ያደንቃል እኮ አይደል እንዴ? አንድ ጊዜ የሚያየው ሰው እኮ ያደንቃል እኮ፣ ይሄ ሰው ብሎ እኮ ይፈልጋል እኮ በሚዲያ ላይ ማለት ነው። አንድ ጊዜ እንኳን አይቶ ወይ ንግግሩ ተመችቶት ወይም የሚያቀርባቸው ተመችቶት ምንም ተመችቶት ይሁን ማለት ነው። በቃ የየሁላችንም ፍላጎት የተለየ ነው። ስለዚህ አንድ ቀንም የታየ ሰው በቃ ያ ሰው ይሄ ሰው እኮ ወይ ይሄ ሰው እኮ ቢኖር ምናምን ሚዲያ ላይ ሲጠፍ እንኳን የሚል አንድ ቀን ታይቶ እንኳን በሚዲያ ላይ ማለት ነው። አይደለም እነሱ በዚህ ደረጃ በአንደኛ ደረጃ እየመሩ ያሉት አይደለም ቀርቶ ቢያደንቁ ማለት ነው። ምን ይገርማል? ምን ይገርማል ቢያደንቁ ማለት ነው። አንቺ ለይተሽ የአረብ ሀገር በጎች ምናምን በአንቺ ቤት የአረብ ሀገር ያሉት በግ እያልሽ ነው እኮ አንቺ ማለት ነው። በተዘዋዋሪ አንቺ ማን ስለሆንሽ ነው አንቺ ቆሻሻ ማለት ነው። አንቺ dirty ማለት ነው። ማንም አይደለሽም አንቺ ማለት ነው። እንከፍ የምታወራው አያምር። ምን ይሄ አረብ ሀገር ሴት በጎቹ ምናምን እያልሽ በበግ ለመመሰል ያሰብሽበትን መንገድ ማለት ነው። እና አንቺ በጣም ቆሻሻ ነሽ ማለት ሰው የሆነ እንደዚህ አስተሳሰቡ ወርዶ ምናምን ይልቅ እዛ በጎችሽን እያበላሽ እዛ የሆነ ስራሽን ንግድሽን እዛ ይሻልሻል እንጂ በአስተሳሰብ ደረጃ አንቺ በጣም የወረድሽ ነሽ። በጣም በጣም ዝቅተኛ፣ በጣም በቃ የዓለም መሀይብ ነሽ ማለት ነው። Oh my God! እንደዚህ አይነትን ሰው እንግዲህ አስቡት። በአንድ ጊዜ የዓለም መሀይብ አንደኛ፣ በቃ የመጨረሻ አንደኛም አይደለም የመጨረሻ ሲሆን ማለት ነው። እና አንቺ በጣም አትዝቀጪ። ሲጀመር ዘቅጠሻል ማለት ነው። በቃ already ዘቅጠሻል። አንቺ ምንም ማድረግ አይቻልም ማለት ነው። እና ለዚህም ነው በስተመጨረሻ እንግዲህ ልክ ልክሽን ልነግርሽ የመጣሁት ማለት ነው። ተከበሪ። በጣም ብዙ ጊዜ ሰምቼሻለሁ። የአረብ ሀገርን ሴት ብለሽ ለይተሽ የተናገርሽበትን መንገድ አንቺ ቆሻሻ፣ ከአንቺ በላይ ቆሻሻ የለም ማለት ነው። አንቺ በራስሽ አሁን አንቺን ምን ላይ ሾመሽ ነው አንቺ ራስሽ? እኔ በጣም ይገርመኛል አንዳንዶቻችሁ። እኔ እንዲሁ እኔ በጣም ነው የምንቃችሁ። My God፣ እኔ በአስተሳሰብ በጣም የተሻልኩ ነኝ ማለት ነው። የእውነት በጣም የተሻልኩ ነኝ እኔ ከብዙዎቻችሁ ጋር ሳነጻጽረው ማለት ነው። እና ራስሽ የምትቆልይበት መንገድ በአንቺ ቤት አሁን የአረብ ሀገር ሴት ንቀሽ ነው፣ አንቺ ራስሽ ከፍ አድርገሽ ነው ምናምን፣ በቃ አንቺ ራስሽ የሆነ ቦታ ሾመሽ ነው ምናምን። በጣም ይገርማል እኮ። አንቺ ራስሽ እኮ ምን ስደተኛ ነሽ እኮ ሲጀመር ማለት ነው። በአንቺ ቤት ያን እሷን በቃ እንደ በግ አይተሽ በአንቺ ቤት አንቺ ምሁር መሆንሽ ነው፣ የሆነ በቃ በጣም የላቅሽ መሆንሽ ነው ሲጀመር ማለት ነው። አንቺ የራስሽ እኮ እየተከታተልሽ ነው። አንቺ የራስሽ እኮ አድናቂ ነሽ እኮ የአብርሽና የሩታ ማለት ነው። ባትሆኝ እኮ በዛ ላይ አትሰሪ፣ ገባሽ? ባትሆኝ እኮ ሲጀመር እንደዚህ አያስቀናሽም ማለት ነው። የሆነ አድናቂ ሆነሽ ሳይሆን የቅናት መንፈስ። ሌሎች አሁን ብዙዎቹ የሚያደንቁ አሉ። ለምን እነሱን አልተቃወምሽም? አየሽ፣ ለምን አንቺ አብርሽና ሩታ የሚያደንቁት ላይ ሆነ ትኩረትሽ ማለት ነው። ችግር አለብሽ ማለት ነው። የእነሱን መደነቅ እነሱን መደነቃቸው ምናምን መወደዳቸው አትወጅም ማለት ነው። ስለዚህ እንደገናም ደግሞ አንቺ የሆነ የቅናት መንፈስም አለብሽ ማለት ነው። ይሄ በቃ ቀናተኛ የሆነ ተንኮለኛ ናቸው አንዳንዶቻችሁ ማለት ነው። እርኩስ ሲጀመር አንድ ሰው ራሱ ማደግ ሲፈልግ የሌላውን ማደግ ሊያስደስተው ይገባል እንጂ ያ ሰው ለምን ተደነቀ፣ ያ ሰው ለምን ተወደደ ብሎ መታገል ከማን ጋር ነው መታገል? አስቡት እንግዲህ ማለት ነው። ማንም ሰው እኮ የወደደውን መከተልና የወደደውን ማድነቅ ይችላል እኮ፣ መብቱ ነው እኮ። ለምን አደነቅና በግ ነህና በግ ስለሆንክ ነው ያንን ሰው ያደነቅከው ብሎ እንዴት አይደነቁ ስታስቢ ማለት ነው። ማለት እንዴት አይደነቁም? በጣም ይገርማል እንጂ በጣም ይደነቃሉ እንጂ። አብርሽና ሩታ እኮ በጣም ብዙ ቆሞ የሚያስጨበጭቡ ስራዎች አሏቸው በነገራችን ላይ ማለት ነው። እንደዚህ ውሸታም እንደዚህ እንደዚህ ቅብጥር ሴት ላላችሁ ማለት ነው። አዳሜ ያልገባሽ መሀይቡላ ማለት ነው። ደደብ እንደ ኩሩ አበሻዊ ማለት ነው። ቆመሽ ቆመሽ ልታጨበጭቢላቸው wow! በጣም የሚደንቅ smart smart የሆነ ጭንቅላት ያላቸው፣ እኔ የእውነቴን ነው። በጣም በጣም ይገርመኛል የመጡበት እያንዳንዱን መንገድ ስመለከተው ማለት ነው። ስለዚህ ኩሩ እንግዲህ የቅናት መንፈስ እራሱ አለብሽ። ለምን እነሱ ይደነቃሉ? ለምን እነሱ ይወደዳሉ? ማንም ሰው የፈለገውን መውደድ ይችላል፣ የፈለገውን ማድነቅ ይችላል። አንቺ ግን የእነሱን መወደድ ሌላውን አሁን ሌላም ሰዎች የሚያደንቁ አሉ እንግዲህ እነሱን ሳይሆን ግን አብርሽና ሩታ የሚያደንቀው ሰው ጋር ነው አንቺ ትኩረትሽ ማለት ነው። እና ስለዚህ ከእነሱም ጋር ችግር አለብሽ ማለት ነው። የእነሱን መደነቅ ያናድድሻል ማለት ነው። እና በጣም መሀይብ ነሽ፣ በጣም ዝቃጭ ነሽ። እኔ እውነት ቆም ብዬ የተረዳሁት ነገር ቢኖር በተለይ የዛ ሀገር ልጅ የሆናችሁ በቃ ሲበልጧችሁ አትወዱም። የቅናት መንፈስ ይሄ ደግሞ መቼም ቢሆን አያሳድጓችሁ ማለት ነው። እስከዚህ ድረስ ነው የምትሄዱት። ያ ሰው ለምን የሚያደንቀውን ሰው መስደብ አለብኝ ወይም የሆነ ያዋረዳችሁ መስሏችሁ በግ ማለት አለብኝ እንዴ?
ቢከተሏቸው ምን ይገርማል ታዲያ? ስለ ማለት ስለምን ልታወሪ ትቻለሽ በዚህ ሰዓት ማለት ነው? ስለ አብርሽ ሩታ ነው። አዎ በቃ ምክንያቱም አንደኛ ደረጃ የያዙት እነሱ ስለሆኑ አዎ ነው ማለት ነው። ስለዚህ የእነሱን መደነቅና የእነሱን መወደድ አንቺ በዚህ ደረጃ ምን አቃጠለሽ? አንቺ ቆሻሻ ማለት ነው። እንዴት ሰው በራሱ ጊዜ ይዘቅጣል? ሰው ሳያወርደው